ለማን? ወይኔ ኧረ አዳም ያሌለብኝን ባህሪ አታምጣብኝ። አይ እኔ እኮ ዛሬ አልሰደብኳትም። በነገራችን ላይ ሩታ ቤት ነው። ሩታ ነች ደግሞ ሩታ። አይ ቆይ ቆይ፣ አይ አዳምዬ ቆይ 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 አዳምዬ፣ ሩታ block እንዳታነሽ፣ አንቺ ነሽ እንድሳደብ ታደርጊ ስለፈጠርሽ ነው። አዳም ፊት ለፊት ነው። እኔ የምቦልካቸው ሰዎች block
አዳም እኔ ደግሞ ልንገርህ፣ እኔ ደግሞ አዳም ዝም በሚካል አዳም ምን እንደሚያደርጉኝ ልንገርህ፣ እግዚአብሔር በሚያውቀው ማለት ነው። ደስ ያላቸው ሰው block አድርጊ ይሉኝና ደግሞ ትንሽ የጠናቸው ከላያቸው ላይ ሄድ ሄድ ካለ ነው መሰለኝ ነይ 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 block ኡን ክፈች ይሉኛል። እሺ ብዬ ደግሞ ከፍታለሁ። ደግሞ 2 ቀን 3 ቀን ያዩና ደግሞ ነይ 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 block ኡን መልሽ ይሉኛል። እኔም በዚህ ሁኔታ እንዲታወቅ
እውነት ለመናገር መልካምን እኔ ዩቱቧ ላይ እከታተላለሁ ስለምትዋሽ ነው የምናገራት። እና ሩታ እውነትሽን ነው፣ እዚህ ጋር አልዋሸሽም። መልካም እኔ block አድርጊ የምልሽ block ፍቺ በቃ መልካም ተያዝ ተያዝ ብሎ ነው። መልካም በእውነት ይቅርታ እንዲህ ተተሰማሽ፣ ያው በጣም ይቅርታ፣ ማርያምን ይቅርታ። ደግሞ እኮ ወዳታለሁ፣ ደስ ትለኛለች። ደግሞ አንዳንድ ሰው ወዳታለሁ አለች
አዳም ፍቻ ትለኛለች። ደግሞ ይኸውልህ ፍቻ ትለኝና ደግሞ 3 ቀን ሳይቆይ ደግሞ ቦልኪ ትለኛለች። እሺ በቃ ወደ ራሷ ትመለስ ብዬ ደግሞ በቃ እንትን እላለሁ ታውቃለህ።
አይ መልካም በነገራችን ላይ ተኛ ጋር አይደለም ጥሏ፣ ተኛ ጋር አይደለም፣ ተኔና ተሪች ጋር ነበር ጥሏ። ግን ተሌላ ልጆች ጋር ተጣልታለች። ተነሱ ጋር ምቅር ለእግዚአብሔር ትባባል። እኔ ችግር የለብኝም መልካምዬ።
ስለዚህ ቲጂ አንቺ
ኧረ እመቤቴን እኔ ማንም የተጣላው ሰው የለኝም። በህይወቴ
ከፍቅር ደጋፊ ጋር ተጣልተሻል። ተይ እንጂ ይኸው ከታች እየጻፉ
ስትሉ እኔም ይቅር ብያለሁ።
እኔ የምላችሁ አሁን
እናንተ ይቅር ስትሉ እኔም በዩቲዩብ ይቅር ብያለሁ ብያለሁ።
መልካም፣ ሁለታችሁም አሁን ማርያምን ማርያምን ትላላችሁ። ሁለታችሁም የአንድ ቤተ ክርስቲያን ልጆች ናችሁ። ሁለታችሁም እንደው እናታችሁ ማናት ብትባል ማርያም ትላላችሁ። ሁለታችሁም መጨረሻችሁ ማን ነው ቢባል ክርስቶስ ትላላችሁ። ሁለታችሁም ሃይማኖታችሁ ምንድን ነው ቢባል ኦርቶዶክስ ተዋህዶ ትላላችሁ። Okay፣ እነዚህ መስፈርቶች እናንተን ይለኳችሁ ብትባሉ ግን እግዚአብሔር አምላክ የኔ ናችሁ ማለት ይችላል የሚለውን ሁሌ ራሳችሁን ጠይቁ አደራችሁን። የምትሰሩት ለምሳሌ የምትሰሯቸው ቪዲዮዎች፣ ለምሳሌ ቲጂ ዩቲዩብ ይኖራል ብለን እናስብ። እርግጠኛ ሆኜ ልንገራችሁ፣ የኢትዮጵያ ሕዝብ አብዛኛው መልካም የሚሰራን ሰው ቪዲዮ ከሚመለከት የሚሰዳደብና የሚገጫጭ ሰው ቪዲዮ ይወዳል። አውቀዋለሁ። Viral ይወጣል። ትክክል ነው። እኔም አንዳንድ ቀን እስቲ እንደው በጣም ኃይለኛ ግርግር ላስነሳ ብዬ የሆነ ቀን ላይ ስመጣ ቪዲዮዎቹ 500 ሰው live ገብቶ ይመለከታል። አሁን ግን አምስት ሰው ሰላም ያለው መጥቶ ቁጭ ብሎ ቢማርና እግዚአብሔርን ወዶ አክብሮ ቢወጣ በቂ ነው። ስለዚህ
ደስ አይልም ተባለ። እናንተ እኮ ስትታረቁ ደስ አትሉም። ያ ጸብ ነበረ የሚሞቀው ሁሉ የሚሉ ልጆች አሉ ማለት ነው። እና ያ ስድብ አዎ ያስጠላል። እውነትህን ነው ያልከው። እና ያን ስድብ ደግሞ ይኸው ቲጂ ማለች እንግዲህ እኔ በበኩሌ ቃል እገባልካለሁ ካሁን በኋላ ያ ነገር እንደማይደገም፣ አንተም መተክ የበረከት ስራ እኛ ቤት እንደ እኔ አላየውክም፣ አንተ ግን አይተከን ነው የወጣከው። እኔ ደግሞ እግዚአብሔር በሚያውቀው አላየውክም። እና ወንድሜ ካሁን በኋላ እንደማታፍርብን እርግጠኛ ነኝ። እንደምናኮራክም ይኸው በእግዚአብሔር ፊት ቃል እገባልካለሁ።
እግዚአብሔር አምላክ ይርዳችሁ ሩታዬ።
ቤተ ክርስቲያን የፈረሰ ቤተ ክርስቲያንም ሰርተን
እኔ ጋር ነው፣ አንቺ ጋር አይደለም፣ አንቺ ጋር አይደለም። እኔ ቤት ነው። እኔ አይቼዋለሁ። አይቼው አቁሙ ብያለሁ እና ስላየሁ አይቼዋለሁ። ስላየሁ ዘግይቼ ሁሉ እስከመጣ ደርሻለሁ።
ቲጂዬ የምታንኳኪውን ነገር አቁሚ መጀመሪያ።
እንዴ ስራ እኮ ነው ግዴና ነው እና አይደለም በእውነት እኛ ስንታረቅ እኛና የእነሱ group ስንታረቅ መታ አንዷ ምን አለችኝ? የስራችሁን ይስጣችሁ ለምን ታረቃችሁ አሉ። ለምን የኛ የሁለቱ group መጣላት ለ YouTuber ኦች እንጀራቸው ነበር። ያው እንጀራቸው ተዘግቷል። አሁን ግን ያና
ይክሩን አስገቢያት፣ ይክሩን አስገቢያት፣ ይክሩን አስገቢያት።
ይክሩ ላኪ ይክሩ ላኪ።
እና እግዚአብሔርን ነው የምልክ። እና ወንድሜ እኔ ደግሞ ምን እንደምፈልግ ታውቃለህ? ከአንተ ጋር ሆነን እና ቲጂ በጣም አውርተን ነበር በውስጥ እግዚአብሔር በሚያውቀው ማለት ነው። እና ከአሁን በኋላ የሆነ ትንሽ ጥቂት ጊዜ ነበር እና ከአሁን በኋላ ተመልሰን ከወንድሜ ጋራ የምንሰራው ስራ አለ። የእኛ ቤት የበረከት ስራ መሆን አለበት። የጧፍ ያጡትን ቤተ ክርስቲያኖች፣ የፈረሱ ገጠር ገጠር ውስጥ ብዙ ቤተ ክርስቲያኖች አለና ያን ነገር እንድንደርስ እኔና አንቺ ብዙ እርዳታ መስራት አለብን ስትለኝ እሺ በቃ ብለን እውነት ተስማምተናል እኔና እሷ ማለት ነው።
እግዚአብሔርም ደግሞ አንተን ዛሬ ለዚህ ነገር መሰለኝ ፈልጎም የጠራን። አንዳንዴ የጠፉትን በጎች ፈልጎ ይጠራል እግዚአብሔር ማለት ነው። የአፋችን ሳይቆ የልባችን አይቶ መሰለኝ አንተ ጋር የሰበሰበን ማለት ነው። ደግሞ እንደምንሰራም እርግጠኛ ነኝ። ቃልም እገባልካለሁ ማለት ነው። እኔ ቤት ቁጭ ብለህ ከአንድ ቀን እርዳታ ሰብስበን እንደዚህ ለፈረሱ ቤተክርስቲያን እንደምንደርስ ደግሞ ቃል እገባልካለሁ በዚህ ማለት ነው። የእኛ ልጆችም አያሳፍሩንም።
ግን እንደው ምን ይቀድማል መሰለሽ፣ እኔ ብዙ ጊዜ ማምንበት አለ። በጣም ብዙ ሰው ቤተክርስቲያን እናሰራ ብሎ ይልክልኛል። ታውቃለች ቲጂ፣ አልቀበልም። ቤተክርስቲያን ከመሰራቱ በፊት ሰው ከነ ኃጢአቱ የሚቀበል ማህበረሰብን መገንባት አለብን። ቤተክርስቲያን ከነ ኃጢአትሽ መምጣት አለብሽ። ገባሻ? ከነ በደል እንዴት ኃጢአተኛ እዛ እየተሳደበ እንዴት ዛሬ ቤተክርስቲያን ይመጣል ብሎ የሚጠይቀውን ትውልድ አቁመነው ይህ ቦታ ከኃጢአት የምንታከምበት ቦታ ስለሆነ ልትቀበሉን ይገባል ነው። አሁን እኛ ስናወራ ዛሬም ዛሬ ጥሩ ይመስላል፣ ነገ ያው ናቸው። ይሁን፣ ዛሬ እንኳን ጥሩ መሆን አንድ ነገር እኮ ነው። ለነገ ጥንካሬ፣ ለነገ መንገድ መጀመር ማሳያ ነው። ይህንንም የማመን የመቀበል አቅም ሊኖረን ይገባል። ሕሊና ያለው ሰው ደግሞ ዛሬ በድያለሁ፣ አቤቱ ይቅር በለኝ፣ ነገም ይበድላል። አይበድልም የሚባል ሰው የለም። ነገ ሲበድልም ትናንት ተናግረሽ ነበረ ምናምን ተብሎ አይደለም። ዛሬ ለምን ደገምሽው? እሺ ዛሬም ይቅር፣ እሺ ከነገ ወዲያም ስታጠፋ ከነገ ወዲያም ይቅር የማለት ልምዱ ሊኖረን ይገባል። ባለፈው ይቅር ስላልኩሽ እንትን ስላረኩ እንደዚህ ስላረኩ አሁንማ ልክን አሳያለሁ። ልካችንን የሚያሳየንማ እግዚአብሔር አምላክ በሰማይ አለ፣ ጊዜ እየጠበቀ ያለ ለእያንዳንዳችን እንደ ዋጋችን የሚከፍል እሱ ይቅር ባለን ቁጥር እኛ ደጋግመን የቀለድንበት አምላክ ይጠብቀናል። አያሳየን ነው። ሰው አይወጣም፣ ተመልሶ የማይወጣበት ቦታ ነው። ገና እዛም ይጠብቀን ይላል እኮ መጽሐፍ ቅዱስ ላይ ያለ እንቅልፍ የማይተኙ የማያንቀላፋ እሳት የማያንቀላፋ ትልና የማይተኙ አይደል ያለው። ወደዛ ጩኸት ወደማይሰማበት ቦታ ውሰዱና ወርውሯቸው። ያ በጣም ከባድ ነው። ምድር ላይ እንኳን አሁን የምንኖረው ህይወት እንኳን ግራ ገብቶናል። እንኳን እዛ ተወርውረን ይህ ነፍስ እዚህ ጋር ዛሬ መተንፈስ ከብዶት ምን እንደምንበላ ምን እንደምንጠጣ ቤተሰብ እንዴት እንደምናስተዳደር ምኑን ልከን ከማን ጋር እንኳን መሆን እንዳለብን ግራ በገባን ዘመን እግዚአብሔር አምላክ ጭራሽ ያንን ፍርድ ፈርዶብን አስቡት ሩታ። ያንን ስናስበው ይቅር የመባባሉ ነገር በጣም እየጨመረ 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 እያደገ መምጣት አለበት። ስለዚህ ሰው ላይ መስራት መቻል አለብን። አንደኛው። እሺ ቆይ አንዴ ከይቅርታ ጋር መልካም ቲዩ ለዛውም ቲዩ ነው አይደለ? አንዴ ከይቅርታ ጋር ላስገባ፣ ይቅር በሉኝ። እሺ ምንም እንዳታወሩ። መልካም ቲዩ ነይ ግቢ። ሴትም ከሆንሽ ወንድም ከሆናችሁ ግቡ። ማንም ሰው መልስ እንዳይሰጥ እዚህ ቤት ውስጥ እኔ ጥያቄ ልጠይቅ ስለሆነ ላኪልኝ። መልካም ቲዩ ማንም መልስ እንዳትሰጡ እሺ። እኔ ስለምጠይቅ ከስር comment አንድ ሰው እንዳትመልሱ። ማንም የዚህ ቤት ህግ ይታወቃል። ያልገባም መጠየቅ፣ ሀሳብ መስጠት ይቻላል።
ይቅርታ አዳምዬ፣ ቲጂዬ አደራ በተክልዬ ይዤሻለሁ። እሺ እማ የኔ ናት።
ቤት ህግ ህግ መልካም እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን። በቂ እንዴት ነህ?
አዳም።
አዳም ነው። እሺ በቂ በሚለው ነበረ ሞቀ።
እሺ አዳም ነው ስሜ። ሃይማኖትሽ ምንድን ነው? እስኪ ንገሪ።
ሃይማኖቴ ኦርቶዶክስ እምነት ተዋሕዶ ነው።
እሺ ጥሩ። በፍቅር ነው እሺ የምጠይቅሽ። ስለዚህ በፍቅር ትመልሽልኛለሽ።
እኔ ችግር የለብኝም።
ይሄ የምን ምንድን ነው የሚባለው? እስኪ ንገሪ።
መጽሐፍ ቅዱስ።
እሺ አሁን ጥሩ ጥሩ ርዕስ ላንሳልሽ። የመጀመሪያው በደልን የበደለው ቃየል ወንድሜ የት ነው ሲለው እኔ የወንድሜ ጠባቂ አይደለሁም ሲለው ቃየል ወንድምን ገደልከው፣ የአቤል ደም እኔ ድረስ ይጮሃል አለው። ቃየል ምን ስላደረገ? ስለገደለ። እግዚአብሔር አምላክ ግን ቃየልን የገደሉትን 10 እጥፍ እንደሚቀጣቸው ቃል ገባለት መልሶ። እግዚአብሔር አምላክ ቃየል እንዳጠፋ አውቋል። እድሜ ዘመንን ሁሉ የምትሮጡ የምትሰደዱ ግን አንተን የሚገለውን ግን ስንት እጥፍ አለው? አየሽው? 7 እጥፍ። ለማን ቃል ገባ? ለገዳዩ። አዳም አምላክን መሆን ፈለገና የእግዚአብሔርን ወንበር ተመኘ። እግዚአብሔር አምላክ ግን ለአዳም ምን አደረገለት? በመስቀል ላይ ተሰቀለና 6666 ጊዜ ተገረፈና በመስቀል ተሰቅሎ ማረው። አዳምን ሲምረው የሰው ልጆችን የማረው። መልካምዬ አሁን በእግዚአብሔር ሚዛን ላይ ተቀምጠሽ ዛሬ እግዚአብሔር አምላክ መጥቶ በሚዛኑ ላይ አስቀምጦ ልጄ ናት ወይስ ልጄ አይደለችም የሚለውን የልጅነት ሚዛን ቢመዝን 100% የእግዚአብሔር ልጅነትሽን የሚያረጋግጥ ምግባር አለሽ አለኝ ብለሽ ታስቢያለሽ?
የለኝም። የለኝም።
ስለዚህ ከዛ ወዲያ ደግሞ ክርስቶስ በወንጌሉ ላይ ምን አለ? እንዴት የወንድምህን ጉድፍ ትመለከታለህ? መጀመሪያ የራስህን ጉድፍ አጽዳ የሚል ደግሞ ቃልን ተናገረ። ከዛ ወዲያ ደግሞ እነዚህ የአይሁድ ካህናት ደግሞ ምን አሉት? እንዴት ከኃጢአተኞች ጋር ተቀምጦ ይበላል? እርሱ የእውነትም እግዚአብሔር አምላክ ቢሆን ኖሮ ከኃጢአተኞች ጋር አይቀመጥም ሲላቸው ምንድን ነው ያለው? ኃጢአተኞችም ምን ልል መጥተዋል? ምን ልል መጥተዋል? ላድን አይደለ? ስለዚህ እኛ የኦርቶዶክስ ተዋህዶ ልጆች እምነት ተከታይ ነን ስንል እኛም እናጠፋለን፣ ወንድማችንም ያጠፋል፣ እህቴም ታጠፋለች።
አዎ።
እኔም ደግሜ ደጋግሜ አምላክ ቢገልጥብኝ ዛሬ ቆሜ የማላወራውን ኃጢአቴን ሸፍኖልኝ ተቀምጧል። እግዚአብሔር አምላክ በዚህ ልክ የሸፈነልን ኃጢአት እኛ እየቀነስን ሚዛኑን እያሳነስንለት ሸክሙን እየቀነስንለት ወንድማዊ የሆነ ፍቅራችን እየሰጠን እንሄድና ዛሬ መልካም ቲዮ ወይም እህቴ እዚህ ጋር ቲጂን በፍቅር keep አድርገሻት፣ ቲጂዬ ተናደሻል፣ በቃ እህቴ ተይ እንጂ አዎ እንደዚህ እኮ አይደረግም፣ ግን እዚህ ሀሳብ ላይ ግን አልተስማማም፣ በቃ እሺ የፈለግሽ ይሁን፣ ግን ደግሞ እንደዚህ ብናደርግስ ምናምን የሚለው ፍቅር ቲጂን እየገዛት ይመጣል። ልክ አንቺን የሆነ ሰው ስትናገር ቲጂ ደግሞ ለምን ትናገሯታላችሁ? እሷ እኮ በንጹህ ልቧ ነው የምትለው፣ በሀሳብ ባንስማማም እህቴ ናት አትናገሯት ምናምን ወደሚለው ፍቅር ይመጣል። የሀሳብ አለመስማማት ጥሩ ነው። የሚያግባባሽን ትወስጃለሽ፣ የማያግባባሽን ትጥይዋለሽ። ለምን? እኛ የእግዚአብሔር ልጆች ነን። ነግሬያቸዋለሁ። አሁን የምናወራው ሚዛን በሰውኛ እንዳትለኩት። ከላይ ሆኖ የሚመለከተን አባታችን ሁላችንንም ምን እያደረገን ነው? እየለካን መሆኑን እናስብና እናውራ። ምክንያቱም አንደኛ ትንሣኤ እያከበርን ነው። ሁለተኛ አብዛኛው እዚህ ውስጥ ያለው ክርስቶስን የሚቀበል ነው። ሌሎችም ሃይማኖት ያላቸው እንደ ሃይማኖታችሁ ለኩ። ነገር ግን መልካም የኦርቶዶክስ ተዋሕዶ ልጅ ሆነሽ የክርስቶስን ፍቅሩን ስትረጂ ሺህ ጊዜ ደጋግመሽ ተስፋ ታደርጊያለሽ። ሺህ ጊዜ አንድ ሰው ቢያጠፋ በቃ ይሄ ሰው አይታረምም፣ ይሄ ሰው አይመጣም፣ ይሄ ሰው አይለወጥም የሚል ነገር ከኦርቶዶክሳውያኖች አይወጣም። ሺህ ጊዜ እግዚአብሔር አምላክ ተስፋ አይቆርጥብንም። እኛ የሱ ልጆች ነንና እስከ መጨረሻ የሞት ጠብታ ድረስ በወንድም በእህቶችሽ ላይ ተስፋ መቁረጥ የለብሽም። ሁሌ አንቺ ጥሩ ነገር ስጪ። ምን አለው? አንድ ሰው ቢበድለኝ ስንቴ ይቅር ልበለው ሲለው 70 ጊዜ 70 አይደለ? 70 ጊዜ 70 በቀን ውስጥ አባዡ እስኪ 450 ጊዜ በአንድ ቀን በ24 ሰዓት ውስጥ ይቅርታ የማለት ግዴታ አለብሽ ነው አምላክ እያለ ያለው።
ከባድ።
እኛ በዛ ሚዛን ተመዝነን ትክክል ነን።
እሺ በጣም የማመሰግነው አዳምዬ። አሁን አንዴ ልናገር። እኔ በጣም የተከፋባት ትዕግስት ናት። በጣም በምገባበት በተለይ አንዳንዴ ሩታ ቤት ነው የምገባው። በጣም ነው የምትከስተኝ። እናትሽ አፈር ትብላ እናትሽ የሆነ ነገር ምናምን በጣም ልብ ያዝንባታል። በጣም ዛሬ ቅድም ሰድባኝ ነው የወረድኩት። ምንም ሳላረጋት አልጠራኋትም። ነገር ግን ነገ በቲክቶክ ልሳደብ ቃል ገብቼ ነበር ለራሴ። አሁን አንተ ግን ስለመጣ እግዚአብሔር ይስጥ።
አዎ ቆይ ልንገርሽ፣ ማንንም ዛሬ እዚህ ጋር ይኸውልሽ፣ ቲጂም ሜታዬ ናት አውቃታለሁ። እንኳን አንቺን አይደለም እኔን ሰድባኝ ታውቃለች። ሙልጭ አድርገን ሙልጭ በደንብ አድርጋ ግን ይኸው አብረን ያለ ነው። ምን ስላደረኩ
ምንም ሳታረግ እኔ አሁን አንተ ጋር የሆነ contact ነገር ሲኖር እኮ ነኝ። እኔ አሁን እሷ ጋር ምንም contact የለኝም። በውስጥ አላወራትም ምናምን፣ በሰው ግን
መልካምዬ ማርያምን ተሞልጬ ሌሊቱ ሙሉ ከጠዋት እስከ ማታ በደንብ አድርጋ ሙልጭ አድርጋኝ ግን በፍቅር አለን ማርያምን አልኩሽ እኮ። ስለዚህ አሁን ዝም ብለሽ ስሚ፣ mute አድርጊው። ሀሳብሽን እየገደብኩ ስላልሆነ ምክንያቱም ኦርቶዶክሳዊ እህቴ ስለሆንሽ። አሁን ምንድን ነው ስንል ይኸውልሽ ከስር እረፉ። ማንም መጥፎ text እንዳይጽፍ እያወራን ስለሆነ እረፉ። ማንም ቲፎዞ ድጋፍ የለም። ክርስቶስ ነው እዚህ ቤት የሚነግሰው። እሺ በዛ ልክ እኔ መልካምዬ ሰውን ይለፍ ይሄ ነገር ብሎ አሳልፎ አሳልፎ ነገ ስቆ መገናኘቱ ይበልጣል። ለምን እንዲህ ተባልኩ ብሎ ማብሰልሰሉ ይበልጣል ብለን ስናየው እንዲህ ለምን ተባልኩ ብሎ ማብሰልሰል ማለት ካንሰር በውስጥሽ ይዘሽ እስከሚገልሽ መጠበቅ ማለት ነው። የሀረር ሰዎች ምን ይላሉ መሰለሽ? የሀረር እኔ ሀረር ነው የተወለድኩት። ጠዋት ይጣላና ማታ አዎ እስካሁን ድረስ አኩርፈሃል እንዲ አየህ ለምንድነው መተህ ምሳ ማትበላው ምናምን ነገር በቃ ንጹህ ናቸው፣ ረዥም እድሜ ይኖራሉ። ቂም የሚባል ነገር አይዙም። እኛ በባህሪያችን ቅን ስለሆንን ቀላል ነገር pass ማድረግ ይከብደናል። በእናት ለምሳሌ ቲጂ የማትወደው የአባቷ ሲሰደብ አትወድም፣ አውቀዋለሁ። እኔ ስለማውቃቸው ነው ግልጽ በግልጽ የምነግርሽ። እነሱ አባቷ ሲሰደብ አትወድም። የሰው እናት ግን መስደብ ግን እንደሌለባት ደግሞ መረዳት አለባት። ሆኖ ከሆነ ነው አይደለም የሚለው አያስፈልገንም። ዛሬ ይበልጣል እግዚአብሔር። አዎ መልካም።
ኦርቶዶክስ ስንሆን በመጀመሪያ ደረጃ አውቃለሁ፣ ትንሽ አውቃለሁ ስልህ እኔም ከዚህ በፊት የሆነ ሰንበት ትምህርት ቤት ውስጥ ነበርኩኝ እና አንድ አባት ሲያስተምር ምን ይላሉ? ኦርቶዶክስ ተዋሕዶ የሆናችሁ ምላሳችሁን ለምስጋና እንጂ ለስድብ አትጠቀሙ ይላል። እኔ ትዕግስትን ከሰደብኳት ዛሬ ማለት አልሰደብኳትም። አዳም የምታውቅልኝ ነገር በስራዬ መልካም ይሄን ይሄን ስህተት ነው ለምን እንደዚህ ትሰራለሽ አትለኝም። ዝም ብዬ guest ላይ ገብቼ ግን ይሄ ሁላ ሰብ ባለበት በቃ ሽምቅቅ ታደርገኝና ወርዳለሁ። በጣም ከልቤ ያዝንባታለሁ፣ ከልቤ ማለት ነው። እኔ ግን አንድም ስድብ ተሳድቤ አልወርድም፣ ጸጥ ነው። ዛሬ ግን ሶስተኛ ጊዜ ስትሰድበኝ ነገ ለመሳደብ ቀጠሮ ይዤ ነበር። ቲክቶክ ላይ ወጥቼ ፎቶ አለጥፌ ምናምን ማለት ነው። ግን ደግሞ በቃ ግድ እንድሰድባት እየገፋፋችኝ
እንደው በእናትሽ ስደቢኝ፣ በማርያም ስደቢኝ፣ ስደቢኝ፣ በእናትሽ።
እንድሰድባት እየገፋፋችኝ ስለነበር
አይ በእናትሽ እኔ እፈልጋለሁ። እኔ ታዋቂ አድርጋችሁኛል እኮ መሰሉኝ። አመሰግናለሁ።
አንተ ጋር የመጣሁት ደግሞ ለመልካም ነው ብዬ አሰብኩኝ። ምክንያቱም በቃ ማርያም በጣም ውስጤ ከማዘኑ የተነሳ ልሰድባት ነበረ እመቤቴን። ግን ቃሉን አውቀዋለሁ፣ ቃሉን አውቀዋለሁ፣ ግን ልሳደብ ነበረ በቃ።
ግን እንደ ውጤቱ ከዛ እሺ ቆይ እሺ ሰደብሻት እንደው እንበል፣ ቆይ እልህ ነው ንዴት ነው ችግር የለውም። እልህና ንዴት ምንም ምንም ሊያስደርግ ይችላል ብለን እናስብ። እንደው
አለቀ። እኔ እኮ ስጋ ለባሽ ነኝ እኮ፣ ስጋ ለባሽ ነኝ እኮ። እናትሽ አፈር ትብላ አንቺ ቅማላ ምናምን ምናምን ይደብራል። እመቤቴ።
አለችሽ እንበል፣ ቆይ ቆይ መልካምዬ አለችሽና ነገ ቀጠሮ ያሽና አሁን እንደ ሰንበት ተማሪ ደግሞ እናውራ። እንደው አለችሽና ነገ ቀጠሮ ያሽ።
አሁን ግን አይደለሁም፣ ከቤት ወጥቻለሁ። አሁን ከቤት ወጥቻለሁ።
ወደሽ የምትመለሽም እሱማ ከኔ ጋር አሁን ተገናኘሽ እኮ እከታተልሻለሁ። ተመልሰሽ ነጠላ ለብሰሽ እግዚአብሔር ፊት እስከምትቆሚ አልፋታሽም። ግን እንደው አሁን ጥያቄ መልሽልኝ። ነገ ጧት ወጥተሽ ሰደብሻት እንበል፣ ሰደብሻት እንደው ግን ከሰዓት በኋላ ያርግባትና ሞተች የሚል ዜና ብትሰሚ ምን ይሰማሻል? እውነቱ የእውነት።
ባይገርምህ ተጣልተን አሟት ሰው ከቡታጅራ ነበርኩኝና ኧረ ትዕግስት አሟታል እኮ ሲባል የሆነች ጓደኛዬ ወርቅዬ የምትባላለች እና ወርቅዬ እንደውም እዚህ ጋር አለች መሰለኝ እና እንደው በማርያም እግዚአብሔር ይማርሽ በይልኝ፣ እኔ እንኳን ከውስጤ ቂም አልያዝኩብሽም ብያታለሁ። አሟት ነበር የሆነ ጊዜ ትዕግስት ማለት ነው። እኔ ምንም እንትን ውስጤ ላይ ምንም ስለሌለ አሁን ግን እየባሰ እየባሰ ሲመጣ okay ውስጥ ጥፋት ካለ በውስጥ አናወራ አንገናኝ፣ live ላይ ነው የምንገናኘው እና አሟታል ሲባል እኔ ወርቅዬ ስለሆነ በውስጥ ማውራ ቆይ እሷም ጓደኛ ናት የኔም ጓደኛ ናት እና እንደዚሁም አሉ ልጆች አሉ እና አሟታል ሲባል እመቤቴን በጣም ነው እንትን ያልኩት። ምን እንደሆነ አላውቅም። ብቻ ግን እግዚአብሔር ይማርሽ በይልኝ። የዛን ጊዜ እኮ ሰድባኛለች፣ ግን ታማለች። እግዚአብሔር ይማርሽ በይልኝ ነው ያልኳት እመቤቴን እና በጣም አሁን ግን
አሁን ላስለቅስሽ ወይንስ መሳቅ ነው የምትፈልጊው? መልካምዬ በይ እንግዲህ ነገ ጠዋት ቲጂ ምንም አትሆንም፣ አትታመምም። እቺ አጉል ሻይ የመጠጣት ሞራል አላት። ሻይ ስጠጣ ልቧን ያማታል። ከላስ ትነጫነጫለች ምናምን ተያት፣ እሷ ለእኔ ተይልኝ እሺ። እኔ የምልሽ ግን መልካምዬ አንድ challenge ጀምሬያለሁ። እሱን challenge አብረሽን ለመስራት መጀመሪያ ንጹሕ ልብ ያስፈልገዋል። ገጠር ለሚገኙ ልክ አንቺ ገጠር ከሆነ ያደግሽው ገጠር ውስጥ መጽሐፍ ቅዱስ ማንበብ ፈልገው መጽሐፍ ቅዱስ መማር ያልቻሉ በጣም ምስኪን የሆኑ ህፃናቶች አሉ። 40 ቤተክርስቲያን ላይ 2000 መጽሐፍ ቅዱስ ለማሰባሰብ ተነሳው። ነገር ግን ንጹሕ ልብና ይቅር ማለት የሚችሉ ሰዎች ብቻ ነው ይህንን ነገር ማሰባሰብ የሚችሉት። ይህን በረከት አግኝተሽ በሰማይ በእግዚአብሔር ፊት በረከትን ለማግኘት ስቀሽ ዛሬ ንጹሕ ልብ ይዘሽ እፎይ ተመስገን ጌታዬ፣ ምንም ጥፋት ሳላጠፋ እግዚአብሔር አምላክ ሆይ አንተ ጋር መጣሁ፣ ከዚህ በኋላ ጥሩ ስራ ነው የምሰራው ለማለት ዛሬ አሁን ከቲጂ ጋር በፍቅር እንደው ብትሰድብሽም ብትራገምም ብትመታሽም ክፉ ቃል ቢወጣትም ከዚህ በኋላ ታገሰሻት፣ ግን በፍቅር ደግሞ ልትቀቢያት ዝግጁ ትሆኛለሽ? እግዚአብሔርን በመፍራት ያው እግዚአብሔር
ችግር የለብኝም። እኔ ዛሬ ምን እንደሚደርስብኝ ምን አውቃለሁ።
ስለዚህ ፍቅር ይበልጣላ፣ ፍቅር ይበልጣላ።
ይቅርታ ይችላል።
አረ በደንብ።
በቃ አሪፍ። ቲጂዬስ የቱ ይበልጣል?
አይ ፍቅር ይበልጣል፣ ግን እኔ ታዋቂ መሆን ስለምፈልግ ብትሰድበኝ ደስ ይለኛል።
ነገ ጧት እኔ famous አረግሻለሁ። ነገ ጧት ልክ ልክሽን የሚናገር ቪዲዮ ሰራና እኔ famous አረግሻለሁ። የእኔ ቪዲዮ viral ስለሚወጣ፣ የስድቡ ላይ በደንብ አድርጎ viral ስለሚወጣ ፎቶሽን ዘቀዝቋለሁ።
ሰምታችኋል።
አሁን ከልብ
እናመሰግናለን አዳምዬ።
መውደድሽን ንገሪያት።
አይ ለማን? ወይኔ ኧረ አዳም ያሌለብኝን ባህሪ አታምጣብኝ።
አይ
አይ እኔ እኮ ዛሬ አልሰደብኳትም። በነገራችን ላይ ሩታ ቤት ነው። ሩታ ነች ደግሞ ሩታ። አይ ቆይ ቆይ፣ አይ አዳምዬ ቆይ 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 አዳምዬ፣ ሩታ block እንዳታነሽ፣ አንቺ ነሽ እንድሳደብ ታደርጊ ስለፈጠርሽ ነው። አዳም ፊት ለፊት ነው። እኔ የምቦልካቸው ሰዎች block
አዳም እኔ ደግሞ ልንገርህ፣ እኔ ደግሞ አዳም ዝም በሚታል አዳም ምን እንደሚያደርጉኝ ልንገርህ፣ እግዚአብሔር በሚያውቀው ማለት ነው። ደስ ያላቸው ሰው block አድርጊ ይሉኝና ደግሞ ትንሽ የጠናቸው ከላያቸው ላይ ሄድ ሄድ ካለ ነው መሰለኝ ነይ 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 block ኡን ክፈች ይሉኛል። እሺ ብዬ ደግሞ ከፍታለሁ። ደግሞ 2 ቀን 3 ቀን ያዩና ደግሞ ነይ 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 block ኡን መልሽ ይሉኛል። እኔም በዚህ ሁኔታ እንዲታወቅ
እውነት ለመናገር መልካምን እኔ ዩቱቧ ላይ እከታተላለሁ፣ ስለምትዋሽ ነው የምናገራት። እና ሩታ እውነትሽን ነው፣ እዚህ ጋር አልዋሸሽም። መልካም እኔ block አድርጊ መልሽ block ፍቺ በቃ መልካም ተያዝ ተያዝ ብሎ ነው። መልካም በእውነት ይቅርታ እንዲህ ተተሰማሽ፣ ያው በጣም ይቅርታ፣ ማርያምን ይቅርታ። ደግሞ እኮ ወዳታለሁ፣ ደስ ትለኛለች። ደግሞ አንዳንድ ሰው ወዳታለሁ አለች
አዳም ፍቻ ትለኛለች። ደግሞ ይኸውልህ ፍቻ ትለኝና ደግሞ 3 ቀን ሳይቆይ ደግሞ block ትለኛለች። እሺ በቃ ወደ ራሷ ትመለስ ብዬ ደግሞ በቃ እንትን እላለሁ ታውቃለህ።
አይ መልካም በነገራችን ላይ ተኛ ጋር አይደለም ጥሏ፣ ተኛ ጋር አይደለም፣ ተኔና ተሪች ጋር ነበር ጥሏ። ግን ተሌላ ልጆች ጋር ተጣልታለች። ተነሱ ጋር ምቅል ለእግዚአብሔር ትባባል። እኔ ችግር የለብኝም። መልካምዬ።
ስለዚህ ቲጂ አንቺ
ኧረ እመቤቴን እኔ ማንም የተጣላው ሰው የለኝም። በህይወቴ
ተፍቅር ደጋፊ ጋር ተጣልተሻል። ተይ እንጂ ይኸው ከታች እየጻፉ
ቆይ እናንተ
ስትሉ እኔም ይቅር ብያለሁ።
እኔ የምላችሁ አሁን ሁለታችሁ
እናንተ ይቅር ስትሉ እኔም በዩቲዩብ ይቅር ብያለሁ።
መልካም፣ ሁለታችሁም አሁን ማርያምን ማርያምን ትላላችሁ። ሁለታችሁም የአንድ ቤተ ክርስቲያን ልጆች ናችሁ። ሁለታችሁም እንደው እናታችሁ ማናት ብትባል ማርያም ትላላችሁ። ሁለታችሁም መጨረሻችሁ ማን ነው ቢባል ክርስቶስ ትላላችሁ። ሁለታችሁም ሃይማኖታችሁ ምንድን ነው ቢባል ኦርቶዶክስ ተዋህዶ ትላላችሁ። Okay፣ እነዚህ መስፈርቶች እናንተን ይለኳችሁ ብትባሉ ግን እግዚአብሔር አምላክ የኔ ናችሁ ማለት ይችላል የሚለውን ሁሌ ራሳችሁን ጠይቁ። አደራችሁን። የምትሰሩት ለምሳሌ የምትሰሯቸው ቪዲዮዎች፣ ለምሳሌ ቲጂ ዩቲዩብ ይኖራል ብለን እናስብ። እርግጠኛ ሆኜ ልንገራችሁ፣ የኢትዮጵያ ሕዝብ አብዛኛው መልካም የሚሰራን ሰው ቪዲዮ ከሚመለከት የሚሰዳደብና የሚገጫጭ ሰው ቪዲዮ ይወዳል። አውቃለሁ። Viral ይወጣል። ትክክል ነው። እኔም አንዳንድ ቀን እስቲ እንደው በጣም ኃይለኛ ግርግር ላስነሳ ብዬ የሆነ ቀን ላይ ስመጣ ቪዲዮዎች 500 live ገብቶ ይመለከታል። አሁን ግን አምስት ሰው ሰላም ያለው መጥቶ ቁጭ ብሎ ቢማርና እግዚአብሔርን ወዶ አክብሮ ቢወጣ በቂ ነው። ስለዚህ ምን እናርግ? ቪዲዮቻችሁ ጥሩ መልካም ነገሮች የሚሰሩ ሰዎችን ተስፋ የሚሰጡ፣ ይሄ ራሱን ሊያጠፋ ያለ እንዲኖር የሚያደርግ፣ ራሱን የጠላ ሰው እንዲያከብር የሚያደርግ፣ ትዳሩ ሊበተን የነበረ ሰው ወደ ትዳሩ እንዲመጣ የሚያደርግ፣ በእንደነዚህ አይነት መልኩ ስራችሁን ስሩ። አደራችሁ አክብራችሁ እግዚአብሔር አምላክ ይብለጥ፣ ሰይጣን ደግሞ ይፈር። እኛ ልባችን ውስጥ ያለው ጥላቻ ይውጣና ፍቅሩ ይብለጥ፣ አንሰዳደብም ብላችሁ እግዚአብሔርን ከፍ አድርጋችሁ ዲያብሎስን ስላሳነሳችሁ መድኃኒዓለም እግዚአብሔር አምላክ ከበረ። ሰው
አይለጥፉም አይለጥፉም።
እናቴ mute አድርጊ በይ አሁን ከዚህ በላይ አስጠልቶኛል። እሺ ነቢያትና ሰዓዳ አደራችሁ እናንተም እንደ ሃይማኖታችሁ እንደ እምነታችሁ ሰዎች ክፉ ነገር እንዳያወጡ መጥፎ ነገር እንዳይናገሩ አደራችሁን ጠብቁ። የሰው ሃይማኖት ማክበር የራስን ማክበር ነው። ስለዚህ እንደነዚህ አይነት ነገሮች ምንም ያህል የሚያስከፋ ንግግር ቢመጣባችሁ የትኛውም ሃይማኖት፣ በነገራችን ላይ እዚህ ጋር ለሚሳደበው ሰው ክፉ ነገርን መልስ ስንሰጥ የእውነት ደግሞ ፍቅርን እየኖሩ ያሉ ጎረቤታሞች በሀገራችን እንዳሉ እንዳትረሱ። በጣም የሚዋደዱ እጅ ለእጅ ተይዘው የሚሄዱ ሰዎች ደግሞ አሉ። እነዛ ሰዎች ልባቸው ይጎዳል። እዚህ ጋር የሆነ ሰው ለማናደድ የምናደርገው የንጹሖችን ሰዎች ልብ ይከፍላል። ሁለት ቦታ ሁለት ቦታ ይከፍላል። ከአንድ ቤት እናትና አባት የተለያየ ሃይማኖት ይዞ የሚሄዱ ሰዎች አሉ። ስለዚህ የግል ጉዳይ የግል ነው። ይህ ግን ሰማያዊ የሆነ ህይወት ላይ መቀለድ ዋጋው መጨረሻ ከባድ ነው እና የትኛውም ሃይማኖት ይሁን ምንም ነገር ሰዎችን ለማናደድ ብሎ የሚያደርጉ ሰዎች ከእናንተ ውስጥ ለምሳሌ የሌላው ያድርግ፣ እንደው እናንተ አንድ አይነት ሀሳብ ነው ያለን የምትሉት ሲያደርጉ ብታየው ያን ሰው ለእናንተ የሚጠቅም ሰው አይደለም፣ የሚጠቅማችሁ ሰው አይደለም። ስለዚህ ያን ሰው በጣም ስርዓት እንዲይዝ አድርጉት። እናንተ ቤታችሁን ተቆጣጠሩ። በዛኛው ደግሞ አቅጣጫ ደግሞ ያላችሁ ካላችሁ፣ በሌላኛው መልኩ ደግሞ ያላችሁ ካላችሁ ደግሞ እዛም ቤት ውስጥ ይሄ ጉዳይማ እኮ የብዙሃን ወንድሞቻችን የብዙ ቤተሰቦቻችን የህይወት ጉዳይ ነው። ይሄ ለዚህ ግብዓት የሚውል አይደለም። ከፈለክ ፎቶ መዘግዘቅ ትችላለህ፣ ግን የሃይማኖት ጉዳይ ሃይማኖት ነው። ኦርቶዶክስ ሆኜ የሙስሊሙ ሲዘገዘቅ appreciate ማድረግ ከሆነ ነገ የኔ ይዘገዘቃል። ይሄ ማወቅ አለ። ነገ አንዱ ተነስቶ የሆነ ቤተክርስቲያንን አጠልሽቶ የሆነ ነገር ሲናገር የምደግፈው ከሆነ ነገ ደግሞ የሌላው ሃይማኖት ደግሞ ይጎዳል። በሀገር ውስጥ ያለ ሰው ይገዳደላል። እኛ እዛ ነው የምናወራው፣ ሀገር ውስጥ ግን ሰው ይሞታል። ስለዚህ እነዚህ ነገር እንዳይፈጠሩ አደራችሁ። ይሄ በጣም serious ነው። ሌላው እንደው ሀቁን እንናገር ካልን የሀገራችን መንግስት ወይም ሀገር ውስጥ እያስተዳደሩ ያሉ ሰዎች ይሄን ነገር በጣም ይፈልጉታል፣ እንድንገዳደል፣ የሆነ ሰው ከሆነ ሰው ጋር እንዲጠፋፋ ፈልገውታል። ደም የማፋሰሱ ነገር በጣም ታቅዶበት እየተሰራ ነው ያለው። ስለዚህ በዚህን ሰዓት እኛ ምንድነው መሆን ያለብን? እንደነዚህ አይነት risk የሚያስወስዱ ነገሮች ሲመጡ የመረጋጋት፣ አንድ አዛውንት ወጥተው ቤተክርስቲያን አስቀድሰው በሰላም ላይመጡ የሚችሉበት ቀን ይመጣል። ልጆች ተልከው እህቶቻችሁ ወይም ዘመዶቻችሁ ሀገር ውስጥ ያሉ የሆነ መስጊድ ሄደው ሰላት አድርገው ሲመለሱ ተገለው ልታገኙ ትችላላችሁ። ምን እዚች ላይ የተቀሰቀሰችው እሳት ሀገር ላይ ትወድቃለች። ስለዚህ ምን ይሻላል? ምን ይሻላል? በቃ የማይነኩ ነገሮችን ላለመንካት እንጣር። አንደኛው ዘር፣ ሃይማኖት አይደለ ማንነት ላይ ያተኮሩ ነገሮችን በጣም ጥንቃቄ በጣም፣ ምክንያቱም ሀገር ውስጥ የእስልምና ሃይማኖቱ ከኦርቶዶክስ ሃይማኖቱ ጋር እጅ ለእጅ ተያይዞ እየሄደባት ባለችበት ድሬዳዋ ላይ ስትሄዱ አይታችኋል አይደለም? የድሬዳዋ ከንቲባ ሃይማኖቱ ሙስሊም ነው። ኦርቶዶክሶችን ተቀበለ። ኦርቶዶክሶቹ በተራቸው ደግሞ በአሁኑ ጸሎት ደግሞ ጸሎት ላይ ጾም ላይ እንኳን ቢሆኑ ምግብ አቀረቡ። ይህ ድሬዳዋ ላይ ያለው ለሀገር መስፋት አለበት። ከምን ተነስተን ዛሬ የመጣንባት ሀገር ሰዎች የእኛን ቪዲዮች ያያሉ። ስለዚህ እነዚህ አይነት መርዝ እንዳይረጩ ሁለታችሁም በጣም በጥንቃቄ ሂዱ እና አድርጎ አደራችሁ ላቆያችሁ ለዛሬ እግዚአብሔር ይስጥልኝ በጣም። ሌላው
እናመሰግናለን።
ቲጂ challenge ኡን ተቀላቀሉ። አንድ ሰው አራት አራት መጽሐፍ ቅዱስ ይግዛልኝ። እንግዲህ እዚህ ውስጥ ሙስሊሞች
ስንት ነው አንዱ መጽሐፍ ቅዱስ?
700 ብር። ቪዲዮን ደግሞ repost አድርጉት እስኪ። እንደው በእኔ ቪዲዮ ላይ እየሰደባችሁኝ እያሞገሳችሁኝ ስሩልኝ። የመጽሐፍ ቅዱስ እናሰባስብ የሚለው ላይ ማለት ነው።
እሺ፣ ኧረ እኛ እንሳደም ተዋዳው እንዴ። እሺ።
ሰዓዳ ከቲጂ ጋር፣ ሰዓዳ ከመሪ ጋር፣ ነቢያት ከሜሪ ጋር እንዴት እንደምታምሩ! እንደው አሁን እቺ ልጅ አደብ አስገዝታችሁ ፍቅር ሆናችሁ እንደው ጠላት አፍሮ እናንተ ደግሞ በአምላክ ከብራችሁ ደስ ብሏችሁ ልል ብላችሁ አትወጡ። ነገ ስትገናኙ በጣም የሚገራርም ትልልቅ የሆነ ነገር ሰርታችሁ መውጣት አትፈልጉም?
ኧረ ቲጂ እየተሰማለች ችግር የለም። የእኛ ሁሉ መካሪ ናት።
አይ እኔ አላውቃትም። አሁን የእሷን ድምፅ የምሰማው በሰላም ነው። አሁን ደግማችሁ እንኳን እዚህ ታሪክ ውስጥ ገብታችሁ ማገኛችሁ ከሆነ ስማ share ማድረግም የለብንም። Share ማ አቁሙ። ፍቅር ከሆንም በኋላ share እናደርገዋለን። እኛ እየተጣላን ነው ኑ ለማለት ከሆነ ትርጉም የለው። ምን ይሰራልናል? ለሰው የምናስተምረው ፍቅር ነው እንጂ ምንድን ነው?
ሩታ እንድትገባ ነው። ሩታን ጋር share ያደረኩት እኔ።
እንዴ ሩታማ ደነገጠች፣ አስደነገጥሻት። ከአንቺ ይሄን እኮ አልጠበቀች።
አላደነገጠም ሩታ አዳምዬ።
እና ትተይ እኔ አዳምዬ አትበይ። እኔ እንደሱ እንድትይ የምፈልገው መጀመሪያ ፍቅር ስትሆኚ ነው።
ሩታ ላኪ ምን ይቅርታ እንደለው አዳምዬ አልገባኝም። ማርያምን አልገባኝም። ይቅርታ እንደለው
ሰይጣን ይበልጣል። ቲጂ ንገሪኝ፣ መልሽልኝ። እግዚአብሔር ወይ ሰይጣን? ምረጭ።
እንዴ እግዚአብሔር።
የታዲያ የእግዚአብሔር ልጅነት የት አለ? እስቲ እግዚአብሔር አምላክን እስቲ የቱ ጋር ነው የምታስደስት? አለ እግዚአብሔርን የመረጠ ሰው ይቅር አይልም።
እሺ ይቅርታ።
አልፈልግም። አንቺ ከእግዚአብሔር በምንሽ ነው የምትበልጪው? እስቲ በዚህ በዚህ ይበልጣሉ በይና ንገሪኝ።
ኧረ እኔ አልበልጥም። ኧረ አዳም አታጣላኝ።
ምን ማለት
ምን ሆነህ?
አንቺ ከእግዚአብሔር ማትበልጪ ከሆነ ሰዎች ቢበድሉሽም ብትበድያቸው ይቅር የማለት አቅምሽ ከፍተኛ መሆን አለበት አይደለም?
አዎ።
እና እሷ እኮ ይኸው እንደው ዝም በይ ብዬ እኔ ከእሷ ይልቅ አንቺን ነው ማውቅሽ። እኔ አንቺን መፍራት ጀመርኩ ከእሷ ይልቅ። እና አሁን ሰይጣንና እናሳፍረው እህት አለ።
ይቅርታ አልኩኝ እኮ አዳም፣ ይቅርታ፣ መልካም ይቅርታ።
እንደዚህ ይሄ ማስገድጄሽ ነው።
ማርያምን አይደለም ተክልዬን አስገድደኝ አይደለም። እኔ ታውቃኛ ባህሬን አታውቅም እንዴ? ካልፈለኩ አልፈለኩም።
አላውቅም፣ አላውቅም ነገር አላውቅም።
አረ ሩታ አንድ በይው ማርያምን እኔ ይቅርታ እኔ ካልፈለኩ
አዳምዬ ልንገርህ፣ ትረሳለች እኮ ይኸውልህ፣ ቲጂ አሁን ተናግራ አሁን ብዙ ጊዜ እኛ ቤት የሚገቡትን እኔ ነኝ ለይቼ የማየው። እግዚአብሔር ልንገርካ፣ እኔ ለይቼ አይና ማለት ነው ትናገራቸውና ማን ይሄድና በውስጥ ለምንድን ነው ግን ቲጂ የኬሌን እኮ አስቀይመሽ ነበር ስላት ማናት እሷ ብላ የምጠይቀኝ ሰው እኮ ናት። ማናት ብያለሁ እንዴ ማናት ግን ልጅቷን አውቃታለሁ ነው የምትለው። እግዚአብሔር
እንትን የሚባል ነገር አለ ሩታ፣ ይኸውልሽ ይሄ ማሞገስ ይሆንብናል እሷን ማለት ነው። እኔ ደግሞ እንደዚህ እንድታሞግሷት አልፈልግም። ለምን መሰላችሁ? ሰው እረሳለሁ ብላ ያገኘችውን ሰው ሁሉ በተናደደች ቁጥር ማስቀየም የለባት። በተናደደችበት ልክ ቁጥር ፍቅር መስጠትን እንድትለምድ እፈልጋለሁ። በተናደደች ቁጥር በቃ እህቴ ተይ እረፊ፣ ይሄ ነገር ይለፍ ብላ ማሳለፍ ካለመደች እረሳለሁ ተብሎ ሰው ማቁሰል አይቻልም። እሷ እኮ ትረሷለች። ነገ እኮ ተጎዳች ቢባል ልትሰጥ ትችላለች። የተናገረች ያን ንግግር የተናገሯት ሰዎች ግን የሚረሱላት ይመስላል። ለዚህ እኮ ነው መጽሐፍ ቅዱስ ምንድን ነው የሚለው? መልካም ስም ይበልጣል አይደለ? ጠላት።